ኢትዮጵያ የከፈለችው 7.5 ሚሊዮን ዶላር የአፍሪካ ትሬድ ኢንሹራንስ አባል ሊያደርጋት ቅድመ ስራዎችን አጠናቋል። የኤቲአይ እንዲሁም የመንግስት አካላትና በኢንሹራንስ ዘርፍ ባለሙያ የሆኑ ሰዎች ተገኝተው ስለ ስምምነቱ መልካምነትና ያልተብራሩ ሀሳቦችን ሲጠይቁ በቆዩበት በዚህ ውይይት፣ እንደ አውሮፓውያን አቆጣጠር በ2001 የተመሰረተው የኤቲአይ አባል ሀገር ለመሆንና የመድን ፈንድ ለማግኘት እንዲሁም የ political risk መድን ለማግኘት 25 ሚሊዮን የአሜሪካን ዶላር መከፈል ያለበት ሲሆን ኢትዮጵያ 7 ሚሊዮኑን ከፍላለች። የገንዘብና ኢኮኖሚ ትብብር ሚኒስትር አባል የሆኑት አቶ ሰመረ ተስፋዬ ኢትዮጵያ የአፍሪካ ትሬድ ኢንሹራንስ ኤጀንሲ አባል ሀገር መሆኗ ምን አይነት ጥቅም ያስገኝላታል ብሎ ድሬ ቲዩብ የጠየቀ ሲሆን መልሳቸውም ይህንን ይመስላል።
Well፣ የአፍሪካ ትሬድ ኢንሹራንስ ኤጀንሲ ወይም ATI እንግዲህ እንደ ሌሎቹ የኢንሹራንስ ኩባንያዎች ዋና ስራው የመድን ወይምና የጠለፋ ዋስትና ሽፋን መስጠት ነው። ነገር ግን ከሌሎች የመድህን ወይም የኢንሹራንስ company ዎች ለየት የሚያደርገው ምንድን ነው? የፖለቲካ risk ምንም የሚሸፍን መሆኑ ዋናነቱ። ሌሎች የኢንሹራንስ ድርጅቶች የሚሰሩትን ከመስራቱ በተጨማሪ ለየት የሚያደርገው ይሄ ነው። የፖለቲካ risk ንም ሽፋን መስጠት። የፖለቲካ risk ስንል ምንድን ነው? በዋናነት ሀገራት በፖሊሲያቸው ወይም በአንዳንድ ድርጊቶቻቸው ያንን ኢንቨስትሜንት የሚጎዳ ድርጊት ቢፈጽሙ ይህ ተቋም የመድን ሽፋን ወይም የጠለፋ መድን ሽፋን ስለሚሰጥ ለኢንቨስተሮች ትልቅ ምንድነው confidence እንትን ያደርግላቸዋል። በተለይ አፍሪካ ሀገር ውስጥ ይሄ በጣም የሚፈለግ ነው። ምክንያቱም የፖሊሲ የምን ለውጦች በሚፈጠሩበት ጊዜ ኢንቨስተሮች በብዛት እየተጎዱ ምኖች አንዳንድ ሀገሮች ስለ እኛ ሀገር እንኳን ብዙም ባይፈጠርም ስለሚያጋጥም ይህንን ሽፋን የሚሰጥ ኩባንያ መኖሩ ለኢንቨስትሜንት መስፋፋት፣ ለኢንቨስተሮች confidence መፍጠር በጣም ትልቅ እንትን ይሰጣል። ስለዚህ ኢትዮጵያም የዚህ ኩባንያ አባል መሆኗ ኢንቨስትሜንትን ማበረታታት እና ለኢንቨስተሮች confidence ኖሯቸው ትልልቅ ኢንቨስትሜንቶችን ሀገሪቱ ውስጥ መጥተው invest እንዲያደርጉ ያበረታታል። Advantage አለው። ከዚህ በተጨማሪ in fact ለአገር ውስጥ ኢንሹራንሶችም በዋናነት ቅድም ያልኩት political insurance ለየት የሚያደርገው ላይ አተኮርኩ እንጂ ከዛ ውጭ ሌሎች አነስተኛ ተግባራቶችም ያደርጉታሉ። ለምሳሌ ያለ ሀገር ውስጥ ኢንሹራንሶችም የጠለፋ ዋስትናን በመስጠት ከነሱ አቅም በላይ የሆኑትን የጠለፋ ዋስትና reinsurance የሚባለውን በማድረግ ድጋፍ ያደርጉላቸዋል እና ለዚህ በጣም ትልቅ ብዙ advantage አለው ማለት ነው ለሀገራችን።
25 ሚሊዮን USD ይጠበቅባታል። የከፈለችው ግን ወይም ደግሞ እሱም በብድር ተገኝቶ 7.5 ሚሊዮን ነው። በዚህ 3 ቢሊዮን የሚደርስ ኢንሹራንስ ታገኛለች ተብሎ ነው expect የሚደረገው። በሂደት ነው የሚከፈለው ወይስ ምንድን ነው process ኣችሁ? በቅርብ ጊዜ ውስጥ ስምምነቱ ተደርሶ የመጨረሻ ratify ይደረጋል?
እንግዲህ የመጀመሪያውን እንትን agreement ኡን ፈርመን ወደ ratify አድርገን የምንገባው በ7.5 ሚሊዮን የአሜሪካን ዶላሩ ነው። ወደፊት ግን ቅድምም እዛ በእንትኑ ላይ እንደተገለጸው ከነሱም ጋር ከ World Bank ም ጋር በመሆን ቀሪውን አስራ ምናምን ሚሊዮን ዶላር የማፈላለግ እንትኑን አብረን የምንሰራ እንትኑ ይሆናል። ነገር ግን አሁን የምንጀምረው በ7.5 ሚሊዮን የአሜሪካን ዶላር በአፍሪካ ልማት ባንክ በተገኘው በሱ ነው የአባልነት process ኡን finalize አድርገን agreement ኡን ፈርመን ratify አድርገን ወደ እንትኑ አባል full እንትን የምንሆነው።
የህብረት ኢንሹራንስ አክሲዮን ማህበር የዳይሬክተሮች ቦርድ መሪ የሆኑትና በኢንሹራንስ ዘርፍ ቀድመው በሀገራችን ያወቁ ከሚባሉ ሰዎች መሀል አቶ ዛፍ ኢየሱስ ወርቅ ስለዚህ ስምምነት ለድሬ ቲዩብ ያብራራሉ።
ትልቆች አይደለንም። እንደው ትንሽ ራሳችንን በራሳችን ብር እየቆጠርን ራሳችንን ትልቅ ከማድረጋችን በስተቀር። እና ይሄ ድርጅት መምጣት ማለት ወደዚህ ሀገር እቃ የሚልኩ ወይም እቃ የምንገዛቸውና እቃ የሚልኩልን፣ ኢንቨስትመንት ወደዚህ ሀገር የሚያመጡ ብዙ ጊዜ ምንድን ነው፣ እቃ ወደዚህ ሲልኩ ገንዘቡ የመከፈሉ ነገር ሁልጊዜ risk ነው። ኢትዮጵያ በመሰረቱ እንኳንስ ዛሬ በጣም የተሻለ ሁኔታ ባለችበት ጊዜ ይቅርና ቀደም ሲል በጣም ችግረኛ በነበረችበት ጊዜ፣ በደርግ ጊዜ እንኳ የውጭ obligation ኗን በኃይል በጥንቃቄ የምትወጣ አገር ነች። በዚህ የታወቀች ነች። እዳዋን ከፋይ አገር ነች። ድሮም በድህነቷ ጊዜ፣ ዛሬም ቢሆን ለተአማኒነቷ ይህን ያህል ችግር የለም። ነገር ግን ተአማኒነት አንድ ነገር ሆኖ አቅም እያነሰ ሊሄድ ይችላል። በተለይም ደግሞ ፍላጎት በጣም ከፍ እያለ ሲሄድ የእኛ አቅም ያንን ፍላጎታችንን ለማሟላት እያነሰ relatively ይሄዳል እና ወደ ሀገራችን invest ለማድረግ ሲመጡ፣ ለምሳሌ እዚህ ሀገር ውስጥ ገብቼ ምናልባት የኢትዮጵያ መንግስት ሳይታሰብ በአንድ ቀን አዳር አንድ የፖሊሲ ለውጥ ቢያደርግና ያ የፖሊሲ ለውጥ ደግሞ የኔን ኢንቨስትመንት ችግር ውስጥ ቢያስገባ ኪሳራ ሊከተል አይደለም ወይ ብሎ ይፈራል። ይህንን ፍርሃቱን mitigate የሚያደርገው በእንደዚህ አይነቱ ዋስትና ATI ለዚህ አይነቱ ችግር ወይንም ፍርሃቱ መተማመኛ guarantee ይሰጣል። እንዲህ አይነት ከሆነብህ እኔ እከፍልሃለሁ።
ብዙ ጊዜ እንደዚህ አይነት ቢዝነሶች mutual benefit ናቸው ይባላል። Win win situation ም ተብሎ ይነገራል። የእኛን አሁን የነገራችሁን የእኛን win ነው እየነገራችሁን ያለው። የ ATI win ምንድን ነው የሚሆነው? እሱስ የሚጠቀመው ምንድን ነው? ወይንም አንዲት ሀገር የ ATI አባል ለመሆን በገንዘብም ይሁን በሌሎች ነገሮች ልታሟላቸው የሚገቡ procedure ኦች አሉ ወይ?
ይኸው አንደኛ ኢትዮጵያ shareholder እየሆነች ነው። አሁን እኮ 7.5 ሚሊዮን dollars African Development Bank advance ስለሰጠን ኢትዮጵያ ይህንን ገንዘብ ATI ውስጥ የባለቤትነት አክሲዮን ልትገዛ ነው። Okay፣ ይሄ ATI የሚባለው ተቋም አሁን የገለጽኳቸውን አይነት ስራዎች እየሰራ ትርፍ ካገኘ እንደ ማንኛውም shareholder ኢትዮጵያ በዚያ ባስገባቸው ገንዘብ መጠን፣ ባላት share መጠን የትርፉም ተካፋይ ነች። Okay፣ ስለዚህ እንደ ማንኛውም በሀገር ደረጃ ሳይሆን ይሄ በሀገሮች ደረጃ ስለሆነ ነው እንጂ ምንም ሌላ ልዩነት የለውም።
የአፍሪካ ትሬድ ኢንሹራንስ ኤጀንሲ መስራችና ቱባ አካላት ATI ከኢትዮጵያ ጋር አብሮ መስራቱ ክብር እንደሆነ ተናግረዋል።
The only information sometimes that is out there is people showing Africa as a continent having problems. They never show Africa as a continent of opportunities. So those are the kind of things that we can do. It's a partnership with you, with the government, with the rest, so that we can promote the continent for us to create transformation and also create jobs for our people. Thank you very much. You've been very good.